በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ነሐሴ 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ጻድቁ አባታችን አቡነ ተክለ ሃይማኖት በዚህ ዕለት ምን ያደረጉበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ነሐሴ 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዓለ ዕረፍታቸው ስለሆነ ነው። ይህንን ታላቅ ክብረ በዓል የምናከብረው ታዲያ በዓለ ዕረፍታቸው ስለሆነ ነው ብለን ብቻ ማለፍ ሳይሆን ጻድቁ አባታችን አቡነ ተክለ ሃይማኖት ማን ናቸው? እንዲሁም ደግሞ ምን አይነት ተጋድሎን ተጋደሉ? በዚህ ዕለትስ ምን ያደረጉበት ዕለት ነው? በዓለ ዕረፍታቸውስ እንደምንድን ነው የሚለውን ልናውቅ ያስፈልጋልና ይህንን ከብዙ በጥቂቱ አጠር አድርገን እንማማራለን ማለት ነው። እንግዲህ ቅዱሳን ጻድቃን በሕይወተ ሥጋ እያሉ ከሞቱም በኋላ በአጸደ ነፍስ ሆነው በጸሎታቸው ለሚታመኑ በቃል ኪዳናቸው ለሚማጸኑ ምዕመናን የድህነተ ሥጋ የድህነተ ነፍስ ምክንያቶች ናቸው። ቅዱሳን ጻድቃን በመንፈሳዊ አርአያነታቸው በጸሎታቸውና በትምህርታቸው ከከበቡን የነፍስ ጠላቶች ከርኩሳን መናፍስትና ከጨለማ ልጆች ከክፉ ሰዎች ሽንገላና ተንኮል ለመጠበቅ ከእግዚአብሔር የተቀበሉት ሥልጣን ምንጊዜም ይሠራል። በጻድቃን መኖር ሀገር ከጥፋት ትድናለች። የጻድቃንንም ስም ጠርቶ እግዚአብሔርን በመለመን በረከት ረድኤት ይገኛል። ስለ ጻድቃን ብሎ እግዚአብሔር አምላክ ምሕረቱን ያድላል። ጻድቃንን ማሰብ ስራቸውንም መዘከር ክርስቲያናዊ ሕይወታችንን ያጎለምስልናል። በነፍስም በሥጋም ይጠብቀናል፣ ይባርከናል፣ ይጠቅመናል። ስለዚህም ነው ቅድስት ቤተ ክርስቲያናችን ጻድቃንን እንድናስባቸው በስማቸውም ለድሆችና ለጦም አዳሪዎች እንድንመጸውት መታሰቢያቸውንም እንድናደርግ የምትመክረን የምታስተምረን ለዚህ ነው። ከነዚህ ጻድቃን ከነዚህ ቅዱሳን ሰዎች መካከል ደግሞ አንዱ ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። ጻድቁ አባታችን አቡነ ተክለ ሃይማኖት ማን ናቸው? የትውልድ ሀገራቸውስ የት ነው? እናትና አባታቸውስ ማን ናቸው? የሚለውን ደግሞ ታሪኩን ልናውቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን። እንግዲህ የጻድቁ አባታችን ወላጅ አባት ጸጋ ዘአብ ይባላል። እናቱ ደግሞ እግዚአርያ ትባላለች። እናታችን ቅድስት እግዚአርያም ታዲያ መካን ስለነበረች ልጅ ይሰጣቸው ዘንድ ወደ እግዚአብሔር ዘወትር ይጸልዩ ነበረ፣ ያዝኑ ነበረ። ወደ እግዚአብሔር ሁል ጊዜ ልመናቸውን ያቀርቡ ነበረ። ታዲያ በዚህ ሁኔታ ሳሉ ልጅ በማጣት በሐዘን ውስጥ ሆነው ወደ እግዚአብሔር በመጸለይ ባሉበት ወቅት ላይ የዳሞት ገዢ ሞተለሚን ሰይጣን አነሳሳውና የሸዋን አውራጃዎች እስከ ጅማ ድረስ በሚገዛበት በዚያ ዘመን የሀገር መኳንንቶች በየተራቸው ሚስቶቻቸውን ይሰጡት ነበረ። ከማረከውም ደግሞ ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸው ነበረ። ታዲያ በዚያ ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ፣ ሌሎችንም ደግሞ ማረካቸው። በዚህ ጊዜ ጸጋ ዘአብ ከግድያ ፍርሃት የተነሳ እንዲሁም ደግሞ እንዳይማረክ ፈርቶ ሸሸ፣ አመለጠ። እርሱ ሲሸሽ እርሱ ሲያመልጥ ታዲያ አንድ ወታደር ተመልክቶ ወደ እርሱ ቢሮጥ ቢከተለው እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔር ፍቃድ ታዲያ በባህር ውስጥ ተሸሽጎ አመለጣቸው። ማን ካለን ጸጋ ዘአብ። እርሱ በባህር ውስጥ ተወርውሮ ገብቶ በእግዚአብሔር ፍቃድ በባህር ውስጥ ሆኖ ቢሸሸግም ከመማረክም እንዲሁም ደግሞ ከግድያ ቢያመልጥም ሚስቱ ቅድስት እግዚአርያ ግን በወታደሮቹ ተማረከች። ወታደሮቹ ሚስቱን እግዚአርያን ወስደዋት ማረኳትና ወደ ሞተለሚን አደረሷት። የሀገሩ ገዢ ሞተለሚን ባያት ጊዜ ውበቷንና ላይዋን አደነቀ። በልቡም እጅግ ደስ አለው። ሳያት መልከ መልካም ውብ ስለሆነች እችንማ ማግባት አለብኝ ብሎ እጅጉን ደስ ብሎት ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት፣ አስጌጣት። ከዚያም በኋላ የሀገር ገዢ ነውና የፈለገውን ነገር ማድረግ ስለሚችል የእርሷን ፈቃደኝነት ሳይጠይቅ ቀጥታ እርሷን ለማግባት የጋብቻ ስርዓትን ማዘጋጀት ጀመረ። ለሰርጉም እንዲሰበሰቡ አዋጅን አስነገረ። ወደ መኳንንቶቹ ሁሉ መልእክትን ላከ። በዚህ ቀን አገባለሁና በሰርጌ ላይ ታደሙ ብሎ ወደ መኳንንቶቹ መልእክትን ላከ። እናታችን ቅድስት እግዚአርያ ግን ይህ ነገር ሲከናወን አልሰማችም ነበረ። ኋላ ግን ተደብቆ አይቀርምና ሰማች። ይህን ነገር በሰማች ጊዜ እሷ ሳትፈልግ ከአረሚ ጋር ልትጋባ ንጉሡን ልታገባ እንደሆነ ስትሰማ፣ አዎ ወደ ጌታ አምርራ አለቀሰች። ጸሎትን ጸለየች። ከአረሚ ጋር አንድ ከመሆን አድነኝ እያለች ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አለቀሰች፣ አነባች። ከዚህ በኋላ ታዲያ በብዙ ለቅሶ ወደ እግዚአብሔር ጸሎትን ካደረገች በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ገናናው መልአክ ሊቀ መላኩ ቅዱስ ሚካኤል ላከላት። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት ሀገር አውጥቶ ወደ ምድረ ዞራሪ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ እናታችን ቅድስት እግዚአርያን አቆማት።
ልብ በሉ ወገኖቼ።
ባሏ ጸጋ ዘአብ ታዲያ ወደ ቤተ መቅደስ ለአገልግሎት ገብቶ የማዕጠንቱን ስርዓት እያከናወነ ነበረ። ባሏ ጸጋ ዘአብ ከማዕጠንቱ ጋር በወጣ ጊዜ እንደ ተሸለመች ቆማ አያት። አድንቆ በልቡ ይቺ ሴት ምንድናት? ማናት? ወደዚህስ ማን አመጣት? እያለ ያስብ ጀመረ። በአግራሞት ይመለከታት ነበረ። ነገር ግን የማዕጠንቱን ስርዓት እያከናወነ ስለነበረ አንቺ ማነሽ? ወደዚህ ማን አመጣሽ? ምንድነሽ? ብሎ ሊጠይቃት አልቻለም ነበርና የማዕጠንቱን ስርዓት በስርዓቱ አከናውኖ ከጨረሰ በኋላ የማዕጠንቱን ስራ ጨርሶ በወጣ ጊዜ ወደ እርሷ ጠጋ ብሎ አንቺ ሴት ማነሽ? ወደዚህስ ማን አመጣሽ? ምንድነሽ? ብሎ ጠየቃት። በዚህ ጊዜ እጅጉን አጥብቆ በጠየቃትና በመረመራት ጊዜ እርሷ ሚስቱ እንደሆነች እግዚአብሔር እንደሆነች አገኘ፣ አወቀ፣ ተረዳ። እርሷም ታዲያ ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገር ነገረችው።
በዚህም ታዲያ በአንድነት ሆነው እግዚአብሔር አምላክን አመሰገኑ።
ከዚህ በኋላ የእግዚአብሔር መልአክ በአንዲት ሌሊት ለሁለቱም ተገለጠላቸው። ከዚያም በኋላ የምስራቹን አበሰራቸው። ዕድሜ ዘመናቸውን ሙሉ እናታችን ቅድስት እግዚአብሔር መካን ስለነበረች ልጅ አልነበራቸውም። ዕድሜ ዘመናቸውን ሙሉ ሲጠይቁት የነበረው ጥያቄ እግዚአብሔር አምላክን ልጅ ስጠን፣ አዎ የተባረከ ልጅ ስጠን እያሉ ይማጸኑት ነበርና ያ ጥያቄያቸው የሚመለስበት ወቅት ደርሶ መልአኩ ተገልጦላቸው ታላቁን የምስራች አበሰራቸው። የዜናው መሰማት ለዓለሙ ሁሉ የሚደርስ በመወለዱም ለብዙዎች ሐሴት ደስታ የሚሆን ለብዙ ነፍሳት ድህነት ምክንያት የሚሆን ብዙዎችን ካለማመን ወደ ማመን የሚያመጣቸው የተባረከ ልጅ ትወልዳላችሁ ብሎ አዎ መልአኩ ይህንን የምስራች አበሰራቸው።
ከዚህም በኋላ ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት በእግዚአብሔር መልካም ፍቃድ በሊቀ መላኩ በቅዱስ ሚካኤል ብስራት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአርያ ታኅሳስ 24 ቀን በ1212 ዓመተ ምህረት በቡልጋ አውራጃ እቲሳ በሚባል ቦታ ላይ ተወለዱ። ቦታው በአሁኑ ሰዓት ደብረ ጽላልሽ እቲሳ ተክለ ሃይማኖት ተብሎ ይጠራል። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት በተወለዱ በሦስተኛው ቀን እሁድ ከጠዋቱ 3 ሰዓት ላይ ከእናታቸው እቅፍ ወርደው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው፣ ትርጓሜው ደግሞ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብለው አጋዕዝተ ዓለም ቅድስት ሥላሴን አመስግነዋል። ልብ በሉ ወገኖቼ።
የ3 ቀን ሕፃን ልጅ አንደበት አውጥቶ እግዚአብሔር አምላክን ያመሰግናል ብሎ ማን ይጠብቃል? ጻድቁ አባታችን አቡነ ተክለ ሃይማኖት ግን ገና በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አጋዕዝተ ዓለም ቅድስት ሥላሴን አመስግነዋል። ልብ በሉ ወገኖቼ። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት ካደጉ በኋላ በተወለዱ በ15 ዓመታቸው ማዕረገ ዲቁናን ይቀበሉ ዘንድ ወደ አባ ጌርሎስ ወይም ደግሞ ቄርሎስ ይዘዋቸው ሄዱ። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት በተወለዱ በ15 ዓመታቸው ማዕረገ ዲቁናን ተቀበሉ። በ22 ዓመታቸው ደግሞ ማዕረገ ቅስናን ከግብፃዊ ጳጳስ ከአባ ጌርሎስ ወይም ደግሞ ቄርሎስ ተቀብለዋል ማለት ነው። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት በ40 ቀናቸው ወደ ቤተ ክርስቲያን ሄደው ክርስትና ሲያስነሷቸው ስማቸው ፍስሐ ጽዮን ተብሎ ተሰይሞ ነበረ። በአንድ ወቅት ታዲያ ሕፃኑ ፍስሐ ጽዮን ወደ ጫካ ለአደን ሄዱ። በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ጸጋ መንፈስ ቅዱስን አሳደረባቸው። ከዚያም በኋላ ለሐዋርያዊ አገልግሎት ወንጌል ወዳልተዳረሰበት ቦታ እንደሚልካቸው አስረዳቸው፣ ነገራቸው። ከዚህም በኋላ ቅዱስ ሚካኤል ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጠ፣ አጋንንትን የማስወጣት ተአምራትን የማድረግ ሥልጣን እንደተሰጣቸው፣ ስማቸውም ደግሞ ቀድሞ ፍስሐ ጽዮን ተብሎ ሲጠራ የነበረው ስም ቀርቶ ስማቸው ተክለ ሃይማኖት እንደሚባል፣ ትርጓሜውም ደግሞ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት እንደሆነ አበሰራቸው። ልብ በሉ ወገኖቼ። ከዚህ በኋላ ያላቸውን ንብረት ሁሉ ለቤተ ክርስቲያንና ለነዳያን ሰጥተው፣ አቤቱ ጌታ ኢየሱስ ክርስቶስ ሆይ፣ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ በማለት ቤታቸውን ሳይዘጉ ክፍቱኑ ትተው ወንጌልን ለማስተማር ፈጥነው ከአካባቢው ወጡ፣ ተሰደዱ። ከዚያን ጊዜ ጀምረው በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ተአምራትን በማድረግ ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ብዙ አብያተ ክርስቲያናትንም አሳንጸዋል። ከዚህም በኋላ ታዲያ በደብረ ሊባኖስ ገዳም በገዳመ አስቦ ዋሻ በመግባት ሁለቱን በፊታቸው፣ ሁለቱን በኋላቸው፣ ሁለቱን በቀኛቸው፣ ሁለቱን በግራቸው ስምንት ጦሮችን ተክለው እጆቻቸውን በትእምርተ መስቀል በመዘርጋት የክርስቶስን ሕማም፣ የክርስቶስን ሞት፣ የክርስቶስን ነገረ መስቀል በማሰብ በተመስጦ ሆነው ሌሊትና ቀን ያለማቋረጥ በጾም በጸሎት ተወስነው ይጋደሉ ጀመረ። ታዲያ ከፊታቸው ከኋላቸው ከቀኝና ከግራ ጦሮችን ተክለው ወደፊትም እንዳይሉ ወደ ኋላም እንዳይደገፉ፣ አዎ ወደ ቀኝም ወደ ግራም እንዳይሉ ጦሮችን አድርገው ቀጥ ብለው ያለማቋረጥ ሌሊትና ቀን በጾም በጸሎት ተወስነው ሲቆዩ ከቁመታቸው ብዛት የተነሳ፣ ብዙ ከመቆማቸው ብዛት የተነሳ ጥር 4 ቀን አንዲቱ የእግራቸው አገዳ ተሰብራለች። ደቀ መዛሙርቱም ታዲያ የመንፈሳዊ አባታቸውን ስባሪ አጽም ወይም ደግሞ የአጽም ስባሪ አክብረው በስርዓት አኑረውታል። እግራቸው እስኪሰበር የቆዩባቸው ዓመታት ምን ያህል ናቸው ስንል በሁለት እግራቸው 22 ዓመት ሙሉ ቀጥ ብለው ሲጾሙ ሲጸልዩ ኖሯል። እግራቸው ከተሰበረም በኋላ ታዲያ አይ እኔ እግሬ ተሰብሯል፣ ስለዚህ ጾም ጸሎት ይበቃኛል ብለው ከበዓታቸው አልወጡም። ምንድን ያደረጉት ስንል እግራቸው ተሰብራ ለ7 ዓመታት ያህል በአንድ እግራቸው ቆመው ያለ መብልና ያለ መጠጥ ሌሊትና ቀን እንደ ምሰሶ ጸንተው በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። በእውነት ክብር ለአምላካችን ይሁን። ልብ በሉ ወገኖቼ፣ እኔና እናንተ አይደለም 22 ዓመት በሁለት እግራችን፣ አይደለም 7 ዓመት በአንድ እግራችን ቆመን ልንጸልይ ቀርቶ 7 ደቂቃ እንኳን ቀጥ ብለን መቆም ያቃተን ስንቶቻችን ነን? ጻድቁ አባታችን አቡነ ተክለ ሃይማኖት ግን ለ22 ዓመት በሁለት እግራቸው ቀጥ ብለው ቆመው በጾም በጸሎት ሲጋደሉ ነበረ። አንድ እግራቸው ከተሰበረም በኋላ ደግሞ ለ7 ዓመታት በአንድ እግራቸው ቆመው ያለ መብልና ያለ መጠጥ ሌሊትና ቀን እንደ ምሰሶ ጸንተው በትጋት ሲጸልዩ ነበረ። ይህንን ሲያደርጉ የነበሩት ግን ለራሳቸው አይደለም ወገኖቼ፣ ለሰው ዘር ሁሉ ድህነትን ሲለምኑ ነው። ይህን ሁሉ ዓመት ሙሉ ቀጥ ብለው ቆመው ሲጸልዩ የነበሩት። ልብ በሉ ወገኖቼ። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት ምድራዊ ሕይወታቸውን በተጋድሎና በሐዋርያዊ አገልግሎት ከፈጸሙ በኋላ ከዚህ ዓለም ውጣ ውረድ የሚያልፉበት ቀን ተቃረበ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ከቅዱሳን መላእክት ጋር ከቅዱሳን ነቢያትና ከቅዱሳን ሐዋርያት ጋር ወደ እርሳቸው ወረደ መጣ። ከዚያም በኋላ የሚያርፉበት ዕለት መድረሱን ነገራቸው። መንገር ብቻ ሳይሆንም ደግሞ የተጋድሏቸውን ጽናት አድንቆ በስማቸው መታሰቢያ ለሚያደርጉ፣ ለነዳያን ለሚመጸውቱ፣ ቤተ ክርስቲያንን ለሚያሰሩ የምሕረት ቃል ኪዳንን ሰጥቷቸው በክብር በምስጋና ወደ ሰማይ አረገ። ለጻድቁ አባታችን ለአቡነ ተክለ ሃይማኖት ስምህን የጠራውን መታሰቢያን ያደረገውን በስምህ የተራበ ያበላውን የተጠማ ያጠጣውን ለቤተ ክርስቲያን መባ ያስገባውን በስምህ ቤተ ክርስቲያን ለሚያሳንጸው የገድልህን መጽሐፍ የሰማውን ያሰማውን እኔ እስከ 10 ትውልድ ድረስ እምርልሃለሁ የሚል ታላቅ ቃል ኪዳንን ለጻድቁ አባታችን ለአቡነ ተክለ ሃይማኖት እግዚአብሔር አምላካችን ገብቶላቸዋል። ጻድቁ አባታችን አቡነ ተክለ ሃይማኖት የዕረፍታቸው ጊዜ መቃረቡን ባወቁ ጊዜ የመንፈስ ቅዱስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው አባታዊ ምክርና ተግሣጽ ከሰጧቸው በኋላ በዛሬይቱ ዕለት ነሐሴ 24 ቀን ከዚህ ዓለም ድካም አርፈዋል ማለት ነው። ልብ በሉ ወገኖቼ። ስለዚህ ዛሬ ስለምንድን ነው ይህንን ታላቅ ክብረ በዓል የምናከብረው ስንል ጻድቁ አባታችን አቡነ ተክለ ሃይማኖት ያረፉበት ዕለት ስለሆነ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት በዛሬይቱ ዕለት አርፈዋል። የመንፈስ ቅዱስ ልጆቻቸውም ለአንድ ቅዱስ አባትና ካህን በሚገባ ስርዓት በማህሌት በዝማሬ በምስጋና ቀብረዋቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ከእመቤታችንና ከቅዱሳን መላእክት ጋር ተገልጾላቸዋል። ነፍሳቸውንም ታዲያ ንጽሕት ነፍስ ሆይ ወደ እኔ ነይ ብሎ በክብር ተቀብሏታል። በመጽሐፈ ገድላቸው እንደተጠቀሰው ጻድቁ አባታችን አቡነ ተክለ ሃይማኖት በዚህ ዓለም የኖሩበት ዕድሜያቸው ስንት ነው ስንል 99 ዓመት ከ10 ወር ከ10 ቀን ነው። ልብ በሉ። ይህንንም ደግሞ መጽሐፈ ገድላቸው ይናገራል። በአጠቃላይ ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ከመኖራቸው ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስም ደውያነ ሥጋን በተአምራት ድውያነ ነፍስን ደግሞ በትምህርት የፈወሱ ታላቅ ሐዋርያ ናቸው። ቅድስት ቤተ ክርስቲያናችንም ታዲያ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከነዚህ ከታናናሾቹ ላንዱ ቀዝቃዛ ጽዋ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሎ በማቴዎስ ወንጌል ምዕራፍ 10 ላይ በተናገረው ቃል መሰረት ቅድስት ቤተ ክርስቲያናችን መጋቢት 24 ቀን የጽንሰታቸውን፣ ታኅሳስ 24 ቀን የልደታቸውን፣ ጥር 4 ቀን ደግሞ የስባራ አጽማቸውን ወይም ደግሞ እግራቸው የተሰበረበትን፣ ግንቦት 12 ደግሞ የፍልሰታ አጽማቸውን ወይም ደግሞ አጽማቸው ከአንድ ቦታ ወደ አንድ ቦታ የፈለሰበትን፣ ነሐሴ 24 ቀን ደግሞ የዕረፍታቸውን በዓል በታላቅ ደስታ ታከብራለች። እኛም እንድናከብር ታስተምረናለች ማለት ነው። በእውነት የጻድቁ አባታችን የአቡነ ተክለ ሃይማኖት በረከት ረድኤታቸው በሁላችን ላይ ይደርብን። በዚህ በማቴዎስ ወንጌል ምዕራፍ 10 ላይ በተጠቀሰው ቃል መሰረት ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል እንዳለ የጻድቁ አባታችን የአቡነ ተክለ ሃይማኖትን ዋጋ በረከት እናገኝ ዘንድ የተራበ ልናበላ በስማቸው፣ የተጠማ ልናጠጣ፣ የታረዘ ልናለብስ ያስፈልጋል ወገኖቼ። ይህንን ነው የሚለን የማቴዎስ ወንጌል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሏል። ስለዚህ በጻድቁ አባታችን በአቡነ ተክለ ሃይማኖት ስም ብዙ አይደለም ወገኖቼ፣ የተጠማ ውሃ ካጠጣን፣ ለተራበ ምግብ ካበላን፣ ለታረዘ ልብሳችንን ከሰጠን፣ አዎ በስማቸው ቤተ ክርስቲያንን ካነጽን ዋጋችን አይጠፋብንም። የጻድቁን ዋጋ እናገኛለን። ከጻድቁ በረከት ረድኤትን እናገኛለን ወገኖቼ። ስለዚህ በዛሬይቱ ዕለት የጻድቁ አባታችን የአቡነ ተክለ ሃይማኖትን በዓለ ዕረፍታቸውን ስናከብር፣ አዎ፣ የተራበ ልናበላ፣ የተጠማ ልናጠጣ፣ ዝክራቸውን ልንዘክር፣ ስማቸውን ልንጠራ ያስፈልጋል። በረከት ረድኤትን እናገኝ ዘንድ ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ታዲያ ይህንን ክብረ በዓል ስለምን እንደምናከብር ከብዙ በጥቂቱ አጠር አድርገን ተመልክተናል። ይህንን አስተምሮ የት ነው የምናገኘው ብለው የሚጠይቁ ሰዎች አሉ። መጽሐፈ ስንክሳራችን ነሐሴ 24 ቀንና ገድለ ተክለ ሃይማኖት ላይ በደንብ በሚገባ ተመዝግቦ እናገኛለንና እርሱን አንብባችሁ ይበልጡኑ መረዳት ትችላላችሁ ማለት ነው። ልብ በሉ ወገኖቼ፣ በዚህ ቀን ይህንን ክብረ በዓል ብቻ አይደለም የምናከብረው። በዛሬይቱ ዕለት ነሐሴ 24 ቀን እናታችን ቅድስት ክርስቶስ ሰምራም በዓለ ዕረፍቷ ይከበራል። ስለዚህ የጻድቁ አባታችን የአቡነ ተክለ ሃይማኖትንና የእናታችን የቅድስት ክርስቶስ ሰምራን በዓለ ዕረፍታቸውን በአንድነት በዓለ ዕረፍታቸውን በአንድ ላይ እናከብራለን ማለት ነው። ስለዚህ በዚህ ዕለት ድርብ በዓል ነው የምናከብረው። ታዲያ ይህንን ክብረ በዓል ስለምን እንደምናከብር የተማርነውን ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ታዲያ መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይህ መልእክት ምንድን ነው ካላችሁ፣ በዚህ መንፈሳዊ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች ምንድን ናቸው? እነዚህ የበረከት ስራዎች ላይ እንዴት ነው የምሳተፈው የሚለውን ለማወቅ ከፈለጋችሁ የዚህ ቪዲዮ comment የመጀመሪያ ቦታ ላይ link አስቀምጠላችኋለሁ። ያንን link ተጫኑትና ሙሉ ዝርዝር መረጃ በጽሁፍ ይመጣላችኋል። ያንን አንብባችሁ ሁላችሁም የበኩላችሁን አድርጋችሁ የበረከት ስራዎች ላይ መሳተፍ ትችላላችሁ ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን ይገስጸን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።